እንኳን አደረሳችሁ።
እንኳን አደረሳችሁ።
ያው ሎሚ ስወረውር እየተከታተለ ቀልቦ ለገበያ የሚያበቃው ይሄ ልጅ ነው።
ለሴት ነው ሎሚ የምትወረውረው?
ለእሴት ነው። እኔ እሴት ለመጨመር ለገቢ ነው።
አይ በዘንድሮ ሴት ሎሚ ወርውራ አይሆንም። ወይ ኖኪያ ወይ ሳምሰንግ ነው ደረቷ ላይ፣ አለበለዚያ አይቻልም።
እሺ ያው ትክክለኛው ስሙ በረከት በቀለ ነው። የኔን ግን አያውቀውም እሱ።
ምትኩ ፈንቴ አሉት ሰው መስሏቸው።
በረከት የተባለው ስለ ራሱ ይናገር። እኔ እንኳን ቤት ውስጥ ለ25 ዓመታት ቤቴ ውስጥ ኖሬያለሁ። 3 ዓመት የእናቴን ጡት ጠብቻለሁ። 20 ዓመት ደግሞ ሞሰቧን ስጠባ የኖርኩ ነኝ።
በስመ አብ። ታዲያ ይህን ልጅ ነው ነቀዝ አሳደግኩ ይበሉ እንጂ።
ያው እሱ ትምህርት ላይ ገባ፣ አብረን ነው ትምህርት የገባ ነው። ትምህርት ቤት ሲሄድም ሲመለስም ይርበዋል እና ጭንቅላቱን ነው ሆዱን ነው የላኩት ይሉ ነበር እናቱ።
ሐኪም አድነው ማይ ክርስቶስ አያችሁት? አናቱን ያው አናቱም አገጩም እኩል ነው። ለጢምም ለፀጉርም እኩል ነው የሚከፍለው።
እግርህን ግጠም።
ይኸው
አያችሁት? ጥርሱ ብቻ ሳይሆን እግሩም ፍንጭት አለው።
ይሄ ደግሞ ታዲያ
እሺ አባትና ልጅ ናቸው እና ልጅ አባትን ይጠይቃል ጫማ እንዲገዛለት።
አባ
አቤት
አባዬ
አቤት።
ጥምቀት አይደል አሁን
አዎ
እኮ ጫማ እንድትገዛልኝ ፈልጌ ነው።
ጫማ እኔ ነኝ ጫማ የምገዛው ላንተ?
አዎ በዓል፣ አዎ በዓል አይደል እናቴ።
እኔ በል በል እሷንም ግዥለት በላት፣ ግዥለት በል።
አይ ቡጣ ወደ ቤትሽ ዳቦ ስጧት። እሺ አባቷን አገኘች መሰለኝ። አባቷ ተገኘች። ነይ ግቢ። ያው ሂሳብ መካፈል ነው።
ነይ።
አባዬ በቃ ጫማውን ግዛልኝ፣ ሌላ እኔ ምንም አላስቸግርህም።
አቤት። እኔ የምልህ መቼ ነው ስራ የምትሰራው? ይህን ቤት ትጠቅማለህ ስትባል ተጠቃሚ ሆነህ አረፍከው። ትረዳለህ ስትባል ተረጂ ሆንክ። ታግዛለህ ስትባል ይህን ቤት ገዝጋዥ ሆንክ። ምንድን ነው የሚሻልህ? በዛ ላይ ደግሞ ትቅማለህ አሉ።
ወይኔ ኧረ አባዬ እሱን እንኳን አልፎ አልፎ ነው።
መቼ መቼ ነው?
ሰኞ፣ ሮብ፣ አርብ፣ ማክሰኞ፣ ቅዳሜ፣ እሁድና ሐሙስ ብቻ ነው።
እና ቤት ምን ትሰራለህ? እዛው ጫት ማሳ ውስጥ አትሆንም ወይ? ቤት ምን ትሰራለህ?
ውድ ነው።
ደግሞ ትደባደባለህ ከሰው ጋር።
ወይኔ
ይኸውልህ ድንጋይ እያነሳ ትደባደባለህ። ድንጋይ ምንድን ነው ይሄ? ድንጋይ ኮብል የሚሆን የሚነጠፈውን አንስተህ ሰው ላይ ትወረውራለህ። አንተ እኮ የተነጠፈው ላይ ስትቆም ውሃ ልክ ማለት ነው ኮብል ላይ።
እኮ እሱን እኮ በትርፍ ሰዓቴ ነው የምደባደበው።
እኔ እኮ የሚገርመኝ እኔ የምልህ አሁን ጫማ ግዛልኝ የምትለው ስንት ብር ነው ጫማው?
800 ብር።
800 ብር።
አዎ
8 እግር የሚያርፍበትን 2 እግር ሊያርፍበት ማለት ነው። 800 ብር እኔ አውጥቼ ለአንተ ገዛለሁ።
አዎ፣ እንዴ እየሰራህ አይደል?
እኔ እኮ በጥሮታ ነው እንጂ በጨረታ አይደለም ማሳድግህ።
እሺ በቃ አሁን ምንድን ነው የሚሻለኝ?
ምን እንደሚሻል አላውቅም። ከዚህ ቤት ውጣ፣ ልቀቅ።
እንዴ ጥምቀቱን ጭንቀት አታርግብኝ እንጂ
በቃ ሂድ ወደ ቤት ወደምትፈልገው። እዚህ ቤት ስንት ሰው ነው የማስተዳድረው?
እንዴ
4 ወንድሞች እና እህቶች አሉ። አራት አራት ጊዜ 32 ሲደመር 32 32 64 100 ምናምን ጥርስ። የእናትህ እንኳን ትንሽ እየቀነሰ ነው፣ ወደ 25 ገብቷል። የኔም ደህና ነው። 100 ምናምን ጥርስ እዚህ ቤት ወፍጮ ተክያለሁ ማለት ነው። ያንተ ደግሞ ይበሳል።
እኮ በቃ እኔ
ደግሞ እዚህ ቁጭ ብለህ አንድ ፍሬ ነኝ ትላለህ።
አዎ አንድ ፍሬ ልጅ ነኝ እኔ፣ ስጋ ይዞኝ ነው እንጂ አንድ ፍሬ ነኝ። ይናገሩ።
አንድ ፍሬ።
አዎ
ስማ፣ አንድ ሰው ከ18 ዓመት በላይ ያለ ስራ ያለ ትምህርት ቤት ውስጥ ከተቀመጠ አንድ ፍሬ አይደለም የሚባለው፣ አንድ አውሬ።
እና
ይሄንኑ ልጅ የሰፈር ሰው አገኘውና አንድ ሀብታም ሰውዬ ናቸው። ስማ አንተ ልጅ፣ ቤተሰብህን በጣም ታስቸግራለህ።
አቤት አቤት ጋሼ።
ለምን ስራ አትሰራም? ለምንድን ነው እዚህ ቆመህ የምትውለው?
ምን ላድርግ፣ መሄጃ ስለሌለኝ ነው። እና ቤተሰቦቼ ደግሞ አቅመ ደካማ ስለሆኑ ምንም መስራት አልቻልኩም።
እኮ አቅማቸውን እኮ እያመነመንከው ነው ቤት ቁጭ ብለህ።
አዎ።
ስለዚህ አሁን እኔ አንድ ስራ ፈጥሬልሃለሁ።
እሺ።
ከእኔ ጋር ትሰራለህ። አንድ 30,000 ብር ሰጥሃለሁ። ስራ ትሰራለህ።
እሺ፣ እግዜር ይስጥልኝ፣ እግዜር ይስጥልኝ፣ እግዜር ይስጥልኝ።
ችግር የለው፣ ችግር የለው። ቀጥ በል፣ ቀጥ በል፣ ችግር የለው።
30,000 ብር።
አዎ፣ 30,000 ብር። 12 ዓመት ብትማር የምትቆጥረው አይመስለኝም።
አዎ።
እሰጥሃለሁ። እና ስራው ምን መሰለህ?
እሺ። 30,000 ብር።
አዎ።
ከእሷ ላይ ትንሽ ጎድን አጥንት እንብላ እንዴ? አይ ውይ ለካ የስራ ነው። እሺ የስራ ነው፣ የስራ ነው።
የስራ ነው፣ የስራ ነው። አዎ።
እሺ።
ምን ታደርጋለህ መሰለህ? ኮንትሮባንድ ነው የምንነግደው።
ይሄ ግብር ምናምን የሌለው ቀረጥ የሌለው ደስ ሲል ደስ ይለኛል፣ እሰራለሁ።
አዎ። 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 በል ያዝ፣ ይችን ብር ያዝ።
ኮንትሮባንድ አንጡ 30,000 ብር።
ኮንትሮባንድ ከኔ ጋር ነው የምትሄደው።
እሺ።
ሄዱ። ሌሊት እየተጓዙ ነው። ሽፍታ መኪናውን ከበበው። አይዞ አይዞ፣ እናትህ ምን ይሰራሉ እዚህ?
ወይኔ እናቴ፣ ወይኔ እናቴ፣ ወይኔማ፣ ወይኔ እናቴ፣
አይዞ እንዴ፣ አይዞ፣ ወንድ ልጅ አይደለ እንዴ?
እዛው ሰፈር ቆሜ በዋልኩልሽ።
ወንድ ልጅ አይደለ እንዴ? ምን ሆነ ነው? ወንድ ልጅ እኮ ነህ።
ቋሚ ልጅሽ ጉድ ሆነ።
ኧረ ዝም በል ኧረ ተው። ነፍስን አይወስደው፣ ብሩን ነው የሚወስደው። ምንድን ነው?
እንዴ ሽፍቶች አይደሉ እንዴ?
አዎ ቢሆንስ ታዲያ? አይዞ አይዞ።
ጋሼ።
አቤት።
ጋሼ።
አቤት።
እንካ 30,000 ብሩን።
ለምን?
ብድር አልወድም።